በሽተኛ ነው እንዳታመጭብን ነበር የተባለችው። ሰይጣንን ለመምሰል በሐዘን ውስጡ ጠቁሮ ማልቀስ ጀመረ። መጥፎ በሽታ ተወራ ያለችው። ሰላም፣ እንዴት ናችሁ? ቴዲ ነኝ። ሰዎች ሲናገሩ ይጨንቀኛል፣ የበታችነት ስሜት ይሰማኛል ለምንልባቸው፣ በኢኮኖሚ ለተጨነቅንባቸው ነገሮች ሁሉ አስፈላጊና ወሳኝ የሆኑ ነገሮችን ይዘን የመጣንበት ቻናል ነው። ወደ ጉዳይ ስገባ ራስን ማክበር ነው። የሰው ልጅ እንዴት ነው ራሱን የሚያከብረው? እውነት ነው። ለእኛ አብሶ ለኢትዮጵያኖች ካልጋቸው ላይ ወርደው ሰውን አስተኝተው እግር አጥበው አብልተው የሚያስተናግዱበት የተቀበልናቸው ከቤተሰቦቻችን ይህንን ባህል ነው። እውነት ነው። ሰውን ማክበር እንችላለን። ባለስልጣኖችን እናከብር ይሆናል። ምናልባት የስራ አለቃችንን ደሞዝ እንዲጨመርልን ልናከብረው እንችላለን። በሀብት ከፍ ብሏል ብለን በእኛ አይምሮ ያሰብነውን ልናከብረው እንችላለን። የእውነት ራሳችንንስ እንደ ሰዎች ራሳችንን እናከብረዋለን? የግድ ነው ማክበር። በህይወታችን ውስጥ ራሳችንን ማክበር ካልጀመርን ህይወታችንን እየኖርን እንዳልሆነ ምንም ጥርጥር የለውም። በነገራችን ላይ ሰዎችን ማክበር መልካም ነው፣ እየተቃወምኩ አይደለም። አንድ ታሪክ ልንገራችሁ። አንዲት እናት ነች። ልጇ ትምህርት ቤት ይሄድና አንድ ደብዳቤ ይዞላት ይመጣል። ለማንም እንዳትሰጥ ይሉትና አስተማሪዎች ያንን ደብዳቤ እናት ብቻ ስጣት ተብሏል ያ ሕፃን ልጅ። እናትየውም ይህንን ደብዳቤ ትከፍትና እንባዋ መውረድ ጀመረ እያነበበች። እናቴ ምን ሆነሽ ነው ይላት ጀመር ያ ልጅ። በጣም ከሀዘኗ መለስ ስትልና ፈገግ ብላ እስቲ ላንብብልህ ይህንን አስተማሪዎች የላኩልኝን ደብዳቤ ትለዋለች። ይህንን ደብዳቤ እቺ እናት ለልጇ ይሄ ልጅሽ በጣም ከተማሪዎች ሁሉ ጎበዝና አይምሮው ፈጣን ስለሆነ ይህንን ልጅሽን የሚያስተምረው አስተማሪዎች በብቃት ከፍ ያሉ አስተማሪዎች የሉንም። ስለዚህ ይህንን ልጅሽን ወይ ሌላ ትምህርት ቤት ፈልገሽ በትልቅ አስተማሪዎች አስተምሪው ወይንም ደግሞ እቤት ማስተማር አለብሽ አሉኝ ብላ ከፍ አድርጋ ድምጿን ታነብለታለች። ይህ ልጅም በጣም እጅግ ደስ ብሎት ደብዳቤዋን አጣጥፋ ታስቀምጣለች እቺ እናት። ይህ ወጣት ካደገ በኋላ እናትየው በሕይወት ታርፍና ይህ ወጣት ወደ ተወለደበት ሰፈር ይሄዳል። ቤት ሲገባ አንድ ደብዳቤ ያያል። ያቺን ደብዳቤ አንስቶ ማንበብ ይጀምራል። በሐዘን ውስጡ ጠቁሮ ማልቀስ ጀመረ። ምንድን ነው ይሉት ጀመረ። ይህ ወጣት በአሁን ሰዓት ላይ መብራት ልክ አሁን የምለቅላችሁን ቪዲዮ ካሜራ የፈጠረልን ቶማስ ኤዲሰን። በእውነት ይህንን ልነግራችሁ የፈለግኩት ሰዎች ተናግረውን ከአእምሮ በሽተኝነት ወደ ሳይንቲስት የመጣውን ቶማስ ኤዲሰን ማንነቱን ማየት ያስፈልጋል። ይኸውላችሁ በሕይወታችን ውስጥ ለምንናገራቸው ራሳችንን ውስጣችንን ለምንተቸው ነገሮች ጥንቃቄ ልናደርግ ይገባናል። በሕይወታችን ውስጥ ራሳችንን ማክበር፣ ለራሳችን መልካም ነገር መናገር ካልቻል ሰው ለመሆን ራሳችንን ለማግኘት ራሳችንን ማክበር ይጠበቅብናል። ካለበለዚያ ሰዎችን የምናከብራቸው ከበሬታዎች የጥቅም ነው እንጂ የእውነተኛ አይሆንም። በአሁን ዘመን ላይ በነገራችን ላይ አገራችን እንደዚህ በዘረኝነቱ በመጥፎ በሽታ ተወራ ያለችው የሰው ልጅ ራሱን ባለማወቁ ነው። አዎ፣ መጽሐፍ ቅዱስ ለምትናገሩት ቃላት ተጠንቀቁ ይላል። ቃል ያድናል፣ ቃል ይገላል ይላል። በሕይወታችን ውስጥ ሰዎችን እናሞግሳለን፣ እውነት ነው፣ መልካም ነው። ሰዎችን እናከብራለን፣ ጥሩ። የእውነት ራሳችንንስ እስቲ እንዴት ነው የምናከብረው? በነገራችን ላይ በሕይወት ውስጥ እያደግን ስንመጣ መከራና ደስታዎች በየጊዜው ይቀያየሩብናል።
ይህ የማደጋችን ውጤት ነው። ይህንን በደንብ ልናስተውለው ይገባል። ይህ ነገር ራሳችንን የበታችነት እንዲሰማን ማድረግ የለብንም። መጽሐፍቶችን ማንበብ ይጠበቅብናል። ራሳችንን ለብቻችን በደንብ ልናዳምጠው ይገባል። በነገራችን ላይ ራስን አለማወቅ በአሁን ሰዓት ላይ ሰለጠንን ያሉት አገራቶች የተዋረደውን የእግዚአብሔርን ፍጥረት ሰይጣንን ለመምሰል በጣም ይታገላሉ። በጣም አይገርማችሁ? ስልጣኔ ይሄ ነው። እናውቃለን የሚሉት፣ በሀብት የበለጸጉት፣ ከራሳቸውን ከፎቅ ላይ የሚወረውሩት። የሚገርማችሁ እናንተ በድህነት ስለሌላችሁ፣ አቅም ስለሌላችሁ ሊሆን ይችላል ራሳችሁን የበታችነት ስሜት እየተሰማችሁ ያላችሁ። የሚገርማችሁ ነገር እናንተ ጋር ያለው ዓለምን ይቀይራል። ቶማስ ኤዲሰን እናቱ ከትምህርት ቤት በሽተኛ ነው እንዳታመጪብን ነበር የተባለችው። እቺ ሴት በአንድ ቃል ግን ይህንን ሰውዬ ከውስጡ ያለውን ኃይል ለዓለም ገለጠች። ይህንን መብራት በሱ ጭንቅላት ተፈጠረ። ያ ታሟል የተባለው ሰውዬ። እኛም ራሳችንን አብሶ ከተንከባከብን፣ ለራሳችን መልካም ቃላቶችን ለውስጣችን ከተናገርን፣ ራሳችንን ካከበርን የእውነት ከዚህ ሰውዬ የበለጠ በሕይወታችን ውስጥ ተአምር እንደምንሰራ ምንም ጥርጥር የለውም። ይህንን ቻናል እያያችሁ ከሆነ ለሰዎች የሚጠቅም ነገር እስከሆነ ድረስ subscribe፣ like፣ share፣ comment የምታደርጉልን በትህትና እንጠይቃችኋለን። አመሰግናለሁ።